ከደረቱ ላይ እንደተነሳው ስሮጥ ናሁሰናይ ጋር ሄዳለሁ። ከዩኒቨርሲቲ ተመርቆ እኛ ዘንድ ስራ ከያዘ ገና 2 ዓመቱ ነው። አመሉ እርጉ የሆነ ሰላምተኛ የእግዜር ሰው፣ ሀገሩ ትልቅ ደብር ቀድሷል አሉ ዲያቆን ሆነው። አንድ መጓጎጡ የበዛብኝ ቀን ጥግ ይዤ ሳለቅስ አይቶኝ ቢሮ ወሰደኝና የልቤን አጫወትኩት። ከዚያን ወዲያ ለረጅም ጊዜ ከትካዜ የማርፍበት መከዳ ሆነኝ። አቤት የአንደበቱ መጣፈጥ፣ ችሎታውስ፣ በዚያ ላይ ታማኝነቱ። ምንም እንኳን መስሪያ ቤቱ ለገጸ በረከት የተመቸ ስፍራ ላይ ቢቀመጥ እንዲች ብሎ ጉቦ አይነካም። ወር ለመድረስ አንዳንዴ ከቢሮ ሰዎች ይበደራል። ለእናቱ ገጠር የሚልከው ድርጎ አያስተጓጉልም። በድፍን መስሪያ ቤቱ ያላረገ ቅዱስ ተደርጎ ነው የሚቆጠር። አለቆቹን ሲጠላና ሲረግምልኝ ይውላል። በሴሰኝነታቸው፣ በሆዳምነታቸው፣ በስንፍናቸው።
አንድ ወንድ በሕይወቱ ደስተኛ ለመሆን ቀላል ነገሮች ይበቁታል። የሚያፈቅራት ሚስት፣ የሚወደው ስራ፣ የወለዳቸው ልጆች፣ የሚያከብሩትና የሚያከብራቸው ጓደኞች። በቃ።
ይለኛል አዘውትሮ። እየወደድኩት በመጣ የተፈጥሮ አውሬነቴና አፋራምነቴ ገድቦ ይዞኝ ቆየ። በዚያ ላይ ምንም እንኳን እሱ ለኔ ያለውን ውዴታ መጀመሪያ በዓይኑ ቀጥሎ በቃሉ ቢያረጋግጥልኝ እጄን ለመስጠት ረጅም ጊዜ አመነታው። ተው ተው እረፍ እለዋለሁ። አንተ የተማርክና ደረጃ ከፍ ያለ ነው፣ አይመጥንህም ብዬ አሻፈረኝ አልኩ። ይለኛል በመደመም ፈገግታ።
እኔ እኮ ቁርበት አንጥፌ መደብ ላይ እተኛ የነበርኩ መናጢ የገበሬ ልጅ ነኝ። ምን ነው ደርሶ መኳንንት ባትሰሪኝ።
ቢሆንም እለዋለሁ፣ ቢሆንም አሁን አንተ የት የምትደርስ እንጀራ ከፍ ያለ ትልቅ ሰው ነህ። እኔና አንተ መንገዳችን ለየቅል ነው። ለማያዛልቅ ነገር ለምን ብለው አልሰማኝ አለ።
አያገባኝም ብለሽ እንደሆነ እሱን እኔም አንቺም የምናውቀው ነገር አይደለም። በኃያሉ እግዚአብሔር እጅ ያለ እንደ ኃያሉ እግዚአብሔር ፍቃድ ብቻ የሚወሰን ነገር ነው። የትዳር ጓደኛ ከእግዚአብሔር ዘንድ የሚሆን ስጦታ እንጂ እኛ ፍጥሮች እንደ ጨው ቀምሰን እንደ ወጥ ልሰን በጣም የምንመርጠው ነገር አይደለም
ይለኛል። ቀስ እያለ ሸረሸረኝ። በሚገባ እየተጠኑ አሳማኝ ክርክሮቹ እየሸረሸሩኝ መጡ።
ይኸውልሽ አለሜ፣ አሁን እኔና አንቺ እንጋባለን ብለን ከልባችን ወስነን የፈለግነውን ያህል ዝግጅት ብንፈጽምም አምላክ ካላለ አይሆንም። እኔና አንቺ ደግሞ ከቶ ምንም ቢሆን አንጋባም ብለን ወደ ሁለት የምድር ዳርቻዎች ተለያይተን ብንሰደድም እግዚአብሔር ካለ መገናኘታችን አይቀርም።
ክርክሩ ሊያሳምነኝ ባይችልም ግር እንዲለኝ ግን እያደረገ ነበር። እንዴ እውነቱን እኮ ነው። ማነው እሱ የወደደውን ያገባ እያልኩ ከእሱ ጋር አድሜ የኔን አቋም መፈተን ጀመርኩ። ዕለት ተዕለት እንደ ተኩላ ሊናጠቁኝ ከሚያደቡት አውሬዎች ጋር የእሱን ንጽህና በሳል አስተሳሰብ አወዳድሬ እጄን ልሰጠው አቅማማ ገባው። አንድ ዕለት ያ ወሬኛ በጠዋት ተሽቀዳድሞ ጠርቶኝ ቢሮው ገባው። ባለረዥም አንገት ምቹ የቆዳ ወንበር ላይ ተለጥጦ በግማሹ ተኝቷል። አቤት አልኩት በውሸት ትህትና አንገቴን ሰበር አድርጌ። አለኝ ነብር ዓይን አንሰው በቀሉ አይኖቹ አጮልቆ እያየኝ በቀጫጭን ጣቶቹ ብጉር የምታህል ቦርጩን ያሻል።
ይኸውልሽ አንድ ቀዝቃዛ አምቦ ውሃና ጥቁር ወፍራም ቡና አምጪልኝ
ሲል አዘዘኝ። እሺ ጌታዬ። ወደ በሩ ልዞር ስጀምር ጮና መለሰኝ።
እኔ እኮ የሚገርመኝ ምንድን ነው የሚያጣድፍሽ? ይልቅ በሩን መለስ አድርጊ፣ በብርድ አታስጨርሽ።
ያው እንደ ልማዱ ዘሎ ሊከመርብኝ ለብልጠቱ መሆኑ ገብቶኛል። የኋሊት ቀስ ብዬ ተራምጄ መዝጊያውን ዘጋውና ፈንጠር ብዬ በተጠንቀቅ ቆምኩ። አለኝ ለማያውቅሽ ታጠኚ በሚል ቅላጼ።
ያላየንሽ መስሎሻል።
ጀመረ ደግሞ የወሬ ድሮን።
ይልቅ ብታርፊ ይሻልሻል። አሁን ከዚህ እንደወጣሽ እዚያ ደብተራ ጉያ ልትሸጎጪ
ብሎኝ ሳይጨርስ በድንጋጤ ምላሴ ከነማሰሪያው ወጥቶ ተንጠለጠለ። እንዴ ልጅ እኮ ነኝ። ከት ብሎ ሳቀብኝ።
ሰይጣን ለብልሃቱ ከመጽሐፍ ይጠቅሳል ይባላል። ያም የቀበሮ ባህታዊ አንዴ እስኪኮረሽምሽ ነው።
ምንም አለቃ ቢሆንና ብፈራው ናሁሰናይ ሲዘለፍ ያውም ከዚህ ከይሲ በዝምታ ዳር መቆሙ አሳፋሪ ፈርነት መስሎ ስለታየኝ መከላከል ጀመርኩ። ኧረ እሱስ ቅዱስ የዓመቱ አንደኛ ቀልድ የሰማ ያክል የበለጠ ይስቅ ጀመር። ትቼው ልወጣ ስል አይቼበት በማላውቀው እርጋታና ቁም ነገራምነት ይነግረኝ ጀመር።
ይኸውልሽ አንቺ ልጅ፣ እኔ ቁልቁል ወርጄ አንቺን የምመክርበት ምንም ምክንያት የለም። ግን አይኔ እያየ ያ እባብ ጠልፎ ሲጥልሽ ዝም አልልም። ለመሆኑ ከስራ እየለቀቀ መሆኑን ታውቂያለሽ?
ዝም አልኩት። ስራ መልቀቁ አንድ መስሪያ ቤት መስራታችን ከኔ ጋር በግልጽ ለመተጫጨት አመቺ ስላልሆነ ሁለታችን ተነጋግረን ያደረግነው ነገር ነበር።
ዓይንሽን ክፈቺ
አለኝ። ማታ ከስራ መልስ ተገናኘን። ከአንድ የአሞራ ቤተሰብ በላይ የማታስተናግድ ጠባብ የሸምበቆ ጎጆ ውስጥ ተቀምጠናል። ከበሯ አናት አርበ ጠባብ አንድ ነጠላ በማጋረጃ መልክ ወርዷል። ከክፍሉ መጥበብ የተነሳ ሳይሳሳሙ ለመቆየት እጅግ አዳጋች ነው። ትንፋሽ እስኪያጥረኝ ከሳመኝ በኋላ
ምነው አለሜ፣ ካልተገናኘን ብለሽ ዛሬ ያጣደፍሽኝ ምን መጣ?
አለኝ በስብከት በተቃኘ ቃና መልካም ድምፅ። ነው ይህ ናሆ አንድ ነገር ብጠይቅ አትቀየመኝም አልኩት።
አልቀየምሽም።
እስኪ ማርያምን በለኝ።
አልቀየምሽም ካልኩ አልቀየምሽም
አለኝ ደበብ ባለ ድምፅ።
በማቴዎስ ወንጌል ምዕራፍ 5 ቁጥር 37 አዎን ወይም አይደለም በሉ እንጂ አትማሉ ሲል ከልክሏል።
እሺ በቃ አትማል ነው። ግን ከስራ የምትወጣው ዲቪ ገዝተህ ወደ ውጭ ልትሄድ ስለሆነ ነው አሉኝ። ማልቀስ ጀመርኩ። ውሸታቸው ነው አይደል? እኔ እኮ አላመንኳቸውም፣ ግን በጣም በጣም ስለፈራው ተጠምጥሜበት አለቀስኩ።
አለሜ እመኚ
አለኝ ሁለት እጆቹ ደረቴ ላይ አመሳቅሎ ፍጹም በሰከነ ድምፅ።
አለሜ እመኚ፣ ከሰነፎችና ከኃጢአተኞች አንደበት ስለምን መልካም ነገር ትጠብቂያለሽ? የእውነት ከንፈር ለዘላለም ትቆማለች፣ ውሸተኛ ምላስ ግን ለቅጽበት ነው።
እንዲህ ያለውን ራሱን ለፈጣሪ ያስገዛ ለአንድ አፍታ እንኳን በመጠራጠሬ ብርቱ ሐዘን ተሰማኝ። ነፍሴንም ስጋዬንም አሳልፌ ሰጠሁት። ናሆም ከኛ መስሪያ ቤት ለቋል። ሌላ ስራ ለማመቻቸት ሲባዝን ስለሚውል እምብዛም አንገናኝም። አይኑን ማየት ናፍቆኛል። ለአፍታ ካላየሁት የሚጨንቀኝ ሴት 2-3 ቀን ሳንገናኝ እንውል ጀመር። እንደወትሮ ደስተኛ አልሆን ብያለሁ። እህል አይበላልኝም። በዚያ ላይ ሆዴ ውስጥ ተውሳክ ገብቶ ነው መሰል ይህን ሰሞን ማለዳ ማለዳ አዘውትሮ ያስመልሰኛል። የአበሻም የፈረንጅም መድኃኒት ብወስድ ፈውስ አልሆነልኝም። አልፎ አልፎ ናሁን አግኝቼው እኔ ስለ ወደፊታችን ሳውራ እሱ የዘላለም ሕይወት የሆነውን የእግዚአብሔርን ቃል ሲመግበኝ መንፈሴ ዳግም ይንሰራራል። እንደ ማንኛውም ድሃ ተስፋን ተስፋ አድርጌ ግማሽ መንፈቅ ያህል ደስ ብሎኝ ኖርኩ። ሳገባ ስወልድ ባሌ ስራ ውሎ ደክሞ ሲገባ የዓመት በዓል በግ ሲያርድ እያለምኩ ደስ ብሎኝ ኖርኩ። ናሁሰናይ ወደ ውጭ ሀገር መሄዱን ስሰማ ተዝረክርኬ አለቀስኩ። ነፍሰ ጡር መሆኔን የሚያወቅኩት በዚያ ሰበብ ታምሜ ሆስፒታል የገባው ጊዜ ነበር። አባቴ ሊጠይቀኝ መጣ። አርጅቷል። ትክን ብሎ ተመለከተኝ። እንደ ድሮ እኔን ሲያይ አይኖቹ ውስጥ ፍንትው ብለው የሚበሩት ብርሃኖቹ አሁን የሉም። ጽንሱ ልጅ ሆኖ ቢያየው ምናልባት በሕይወቱ ሳለ ከኔ የሚጠብቀው የመጨረሻ መልካም ነገር ሊሆን እንደሚችል ነግሮኝ ሄደ። ለሱ ስል ለአባቴ ብቻ ስል ልጁን ልወልድ ወሰንኩ። ዛሬ እስካሁን ያልገባኝና ወደፊትም ከቶ መቼም ቢሆን ልረዳው የማልችል ነገር አሁንም በልቤ አለ። ያን ሰው አላውቀውም ነበር። በእኔና በሱ በቤተሰቤና በቤተሰቡ መሃል እንኳን ለበቀል የሚያነሳሳ ጥል ይቅርና ለእግዚአብሔር ሰላምታ የሚያበቃ ውቂያ አልነበረንም። ግን ለምን ለምን እኔን ሊያረክሰኝ መረጠ? በትምህርትም በአስተዋይነትም ዝቅ ያልኩትን እኔን ደቅድቆ መጣል በሱ ላይ የሚጨምረው አንዳች ክብርና ሞገስ አልነበረም። ወይም ከኔ ከንፈርና ሰውነት የሚፈልቅ የተለየ ጣዕም ያለው የወይን ጠጅ የለም። ምናልባት አለቆቹ ሌት ተቀን ዳክረው ያላገኙትን ፍሬ እሱ በቀላሉ ሊበላው እንደሚችል ምነው ዓለሜ፣ ምነው ዓለሜ። እናቴ ከሰሊስት ተመልሳ ገባችና ፊት ለፊት ግድግዳውን በስተው ያፈጠጡ የማይረግቡ አይኖችን አይታ ነው መሰል ራስጌ ቁጭ ብላ ግንባሬን ታሻሽልኝ ጀመር። ሆድ ብሶኝ እያለቀስኩ በዝምታ ረገምኩት። አይቅና በሄድክበት ሁሉ አይቅና።